እንግዲህ የተወደዳችሁ የቲክቶክ ቤተሰቦች፣ እንዳልኳችሁ ቅዱስ ሩፋኤል ጳጉሜን 3 ቀን ቅዳሴ ቤቱ የከበረበትና በዓለ ሲመቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ርሆተ ሰማይ፣ ሰማይ የሚከፈትበት፣ ጸሎት የሚያርግበት፣ መልአኩ ቅዱስ ሩፋኤል ማያትን የሚቀድስበት፣ ጸበል ከሰማይ የሚወርድበት፣ ዝናቡ ሁሉ ጸበል፣ ውሃዎች፣ ጅረቶች፣ ወንዞች ሁሉ ጸበል የሚሆኑበት፣ እኛ ሁሉ እየወረድን የምንጠመቅበት ቀን ነው። በአኃት አብያተ ክርስቲያናት ደግሞ እንዳልኳችሁ the commemoration of the church, dedication of the church on the back of whale ይላል። ወይም ደግሞ በአሳ አንበሪ ጀርባ ላይ የተሰራችው በቅዱስ ሩፋኤል ስም የምትጠራዋ የክርስቶስ ቤተ ክርስቲያን ቅዳሴ ቤቷ የከበረበት ቀን ተብሎ ነሐሴ 26 በአንዳንድ አኃት አብያተ ክርስቲያናት፣ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ ጳጉሜን 3 ቀን ይከብራል ማለት ነው። ቅዱስ ሩፋኤል ሊቀ መላእክት እንዴት የሚታወቅባቸውን ነገሮች እስኪ እንይ። ቅዱስ ሩፋኤል healer ይባላል። በተለይ በመጽሐፈ ሄኖክ ላይ፣ መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ እንመልከት። መጽሐፈ ሄኖክ፣ ይህ መጽሐፈ ሄኖክ በፕሮቴስታንት መጽሐፍ ቅዱስ አይገኝም። እንደውም መጽሐፈ ሄኖክ እኮ በኢትዮጵያ ነው የተገኘው አይደለም? በኢትዮጵያ ነው የተገኘው። ዓለም በሙሉ ከኢትዮጵያ ወስዶ አይቶታል። እና መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 እንዲህ ይላል። እንዲህም አለኝ፣ ይህ መጀመሪያው ቃል ይቅር የሚልና ከመዓት የራቀ ቅዱስ ሚካኤል ነው። ሁለተኛውም በበሽታ ሁሉ ላይና በሰው ልጆች ቁስል ላይ የተሾመ ቅዱስ ሩፋኤል ነው። በበሽታ ሁሉ ላይና በሰው ልጆች ቁስል ላይ ሁሉ የተሾመ ቅዱስ ሩፋኤል ነው። ስለዚህ ፈዋሴ ነው፣ ቁስል የሚፈውስ ነው። የነፍስን ቁስል የስጋን ቁስል ይፈውሳል ቅዱስ ሩፋኤል። ለዚህም መጽሐፈ ጦቢት፣ አሁንም ይሄ መጽሐፈ ጦቢት እና መጽሐፈ ኩፋሌ፣ መጽሐፈ ሄኖክ የሚባል በፕሮቴስታንት መጽሐፍ ቅዱስ ላይ አይገኝም፣ አይቀበሉትም። ስለዚህ ፕሮቴስታንት የሆናችሁ ወንድሞች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ወስዳችሁ refer ማድረግ ትችላላችሁ። መጽሐፈ ጦቢት ላይ እንደምናውቀው ጦቢት ዓይነ ስውር ነበር። ልጁ ጦቢያ ነበር። ልጁን ጦቢያን እየመራ ሚስት ሊያጋባ ወደ ራጉኤል ቤት የራጉኤልን ልጅ ሳራን ሊያጋባ የወሰደው መልአኩ ቅዱስ ሩፋኤል ሰው ተመስሎ ነው። መልአኩ ቅዱስ ሩፋኤል ከዓሣው ምን አወጣ ትሉኝ እንደሆነ ሐሞቱን አወጣ። ሐሞቱን አወጣ። ከዛ በኋላ የጦቢትን ዓይኖች አበራ። የራጉኤል ልጅ ደግሞ ሳራ ደግሞ ምን በሽታ ነበረባት? ባሎቿን በሙሉ የሚገድል አስማንዲዮስ የሚባል demon ወይም ጋኔን ነበረባት። Demon ይለዋል እንግሊዘኛው፣ ወይም ደግሞ ጋኔል ይባላል። ይሄ ብዙ ሴቶችን ባል የሚገል ነው። ለምሳሌ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል እንደምናስታውሰው በሰማርያ ሊያልፍ ግድ ሆነበት ይልና የሳምራዊት የምትባል ሴት፣ የሰማርያ ሴት አግኝቶ በውሃ ጉድጓድ አጠገብ ሲያናግራት እንመለከታለን። በዚያም ምን አደረገ ትሉኝ እንደሆነ ባልሽን አምጪና የሕይወትን እንጀራ የሕይወትን ውሃ ልስጥሽ አላት። ባል የለኝም አለቻች የሰማርያ ሴት። ባል የለኝም በማለትሽ እውነት ተናገርሽ። አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለም አላት። አባቶቻችን እነዚህን አምስት ባሎቿን የሳምራዊትን ሴት ባሎቿን የጨረሰባት አስማንዲዮስ የሚባል demon ወይም ደግሞ ሰይጣን ጭኗ ላይ ተጣብቆ አንድ ቀን ገና አብሯት እንደተኛ ባሏን ይገድለው ነበር። ልክ በመጽሐፈ ጦቢት ላይም ደግሞ የራጉኤል ልጅ የሳራን ባሎቿን ይገድል ነበርና፣ ነገር ግን ለሳራ ሳራን ሊያጋባው የጦቢትን ልጅ ጦቢያን ቅዱስ ሩፋኤል እየመራ ሄዶ ከዚያ demon ወይም ደግሞ ጋኔን ፈውሶ ለጦቢያ ሚስት እንድትሆነው አደረገ። አባቱን ጦቢትን ደግሞ ከዓይነ ስውርነት ፈወሰው። ይሄውም የተደረገው ከአሳው ሆድ ባወጣው ሐሞት ነው የፈወሳቸው ማለት ነው። ስለዚህ healer ይባላል። Healer ስለዚህ ቅዱስ ሩፋኤል healer ነው። One that heals ማለት ነው ትርጉሙ። ሌላው ደግሞ ፈታሔ ማህፀን ይባላል። የሴቶችን ማህፀን በሚጥ በሚጨነቁ ጊዜ ማህፀናቸውን ፈቶ በቀላሉ እንዲገላገሉ የሚረዳቸው መልአክ ይባላል። ሌላው ደግሞ guide ይባላል፣ ወይም ደግሞ ሰዎቹን በመንገድ የሚመራ ነው። ለምሳሌ አሁንም በመጽሐፈ ጦቢት እንደ አልኳችሁ ጦቢያን እየመራ በማያውቀው ሀገር ይዞት ሄዶ መርቶ ሚስት አጋብቶ ያመጣው ጦቢያ ያንን ሀገር አያውቀውም። ነገር ግን መርቶ የወሰደው አባቱም ጦቢት ዓይነ ስውር ነበር። በአደራ ጦቢያን ተረክቦ እየመራ ወስዶ ሚስቱን ፈውሶ አጋብቶ ይዞት የመጣው ቅዱስ ሩፋኤል ነው። ስለዚህ መንገድ መሪ ነው፣ ፈዋሽ ነው። ቁስለ ስጋ ቁስለ ነፍስን ይፈውሳል፣ የሴቶችን ማህፀን ይከፍታል ማለት ነው። እና guardian ጠባቂም ነው ራፋኤል፣ Archangel ራፋኤል ወይም ደግሞ ሊቀ መላእክት ቅዱስ ሩፋኤል እንደዚህ ያደርጋል። ተጓዦችን በጉዟቸው ላይ ይረዳል እና እውሮችን ይመራል በመንገዳቸው። እንደዚህ አይነት አገልግሎት አለው ቅዱስ ሩፋኤል ማለት ነው። ሌላ ደግሞ በሚገርም ሁኔታ በመጽሐፈ ሄኖክ ላይ በስፋት ታገኙታላችሁ። ምዕራፍ 3 ቁጥር 5 አካባቢ የመጽሐፈ ሄኖክን ከምዕራፍ 2 ጀምሮ ስናየው የሰው ልጆች እየበዙ ከመጡ በኋላ ሰዎች የእግዚአብሔር ልጆች ወይም ደግሞ ደቂቀ ሴት ይሏቸዋል አባቶቻችን፣ እንደ መላእክት በንጽህና የሚኖሩ የማያገቡ ነበሩ። ነገር ግን የቃየልን ልጆች አዩና ከእነዚያ ሰዎች እናግባ አሉ፣ ወረዱ። ይህንን ቃል እንዳናፈርሰው ሁላችንም እንድናገባ እንማማል ተባባሉ። ተማማሉና ከሴቶች አንዳንድ ሚስት ለየራሳቸው ወሰዱ፣ ደረሱባቸውም። ከዛ የወለዷቸው ልጆች ግን wraith ወይም ደግሞ ምን ይባላሉ? ኔፍሊም ይባላሉ። መጽሐፈ ሄኖክ ከምዕራፍ 2 ጀምራችሁ ተመልከቱት። ስለዚህ እነዚህ የወለዷቸው እስከ 3000 ክንድ የሚሆኑ ግዙፍ ግዙፍ በምድር ያለውን እህልና ቅጠል ሁሉ አልቀራቸውም። ከዚያ በኋላ ያን ሁሉ ጨርሰው ሰዎቹን መብላት ጀመሩ። ምድር በኃጢአት በጣም ረከሰች። ከዚህ በኋላ ከአለቆች ከነዚህ ከወደቁት ከደቂቀ ሴት ልጆች አንዱ አለቃ የሆነው አዛዜል የሚባል ነበረ። አዛዜል ምን አስተማረ ትሉኝ እንደሆነ ዝሙትን፣ ለሴቶች ኩል መኳልን፣ መጊያጊያጥን፣ በብር በወርቅ እና በተለያዩ ነገሮች መጊያጊያጥን፣ ቅንድብ መቀንደብን፣ እንሶስላ መሞቅን የመሳሰሉትን ጦር፣ ጎራዴ፣ ሰይፍ መሳልንና መዋጋትን መገዳደልን ያስተማረው አዛዜል ይባላል። የነዚህ የወደቁት የደቂቀ ሴት ልጆች አለቃና አዛዜልን። ስለዚህ ቅዱስ እግዚአብሔር ምን አለው? ቅዱስ ሩፋኤልን ምን አለው ትሉኝ እንደሆነ አዛዜልን እግሩንና እጁን እሰርና በጨለማ አግዘው አለው ቅዱስ ሩፋኤል። መጽሐፈ ሄኖክ ምዕራፍ 3 ቁጥር 5 ላይ ታገኙታላችሁ። ስለ ሚካኤል፣ ስለ ቅዱስ ሩፋኤል፣ ስለ ሌሎችም መላእክት አገልግሎት፣ ስለወደቁት ስለነዚህ ስለ ደቂቀ ሴትም መጽሐፈ ሄኖክ ከምዕራፍ 2 ጀምራችሁ አንብቡት፣ እዛ ላይ ታገኙታላችሁ። ስለዚህ የቅዱስ ሩፋኤል አገልግሎቱ እጅግ ብዙና ብዙ ነው ማለት ነው። ቅዱስ ሩፋኤል ሊቀ መላእክት። እግዚአብሔር አምላክ ከመላእክት አለቃ ከቅዱስ ሩፋኤል ረድኤት በረከት ያሳትፈን። ቅዱስ ሩፋኤል ሊቀ መላእክት ለሰው ልጆች ሊራዳ የነፍሰ ጡሮችን በሚወልዱ ጊዜ ምጥ እንዳይጸናባቸው ከመጠን በላይ እንዳያስጨንቃቸው ማኅፀናቸውን ከፍቶ ሊያገላግል፣ እውሮችን ሊመራ፣ ተጓዦችን በመንገድ ሀገር የማያውቁትን በስሙን በሚጠሩበት ጊዜ መንገድ ሊመራ፣ ቁስለ ሥጋ ቁስለ ነፍስ ያለባቸውን ሰዎች ሊፈውስ የፈውስ መልአክ የእግዚአብሔር አገልግሎት ለሰው ልጆች የሚያድል በውሃዎችን የሚቀድስ የሚፈውስ የሰው ልጆችን ጸሎት የሚያሳርግ መሪ ነውና ቅዱስ ሩፋኤል ከእግዚአብሔር በተሰጠው መግቦት ይጠብቀን፣ ይመግበን፣ ጸሎታችንን በእግዚአብሔር ፊት ያድርስልን። እግዚአብሔር ለንስሐ ጊዜ እንዲሰጠን ይለምንልን ቅዱስ ሩፋኤል። አገራችንን ቅዱስ ሩፋኤል ዞር ዞር ብሎ ውሆችን ይፈውስልን። ቅዱስ ሚካኤል ኢትዮጵያን ዞር ዞር ብሎ ይባርክልን። የእግዚአብሔር የሰራዊት አለቃ ቅዱስ ሩፋኤል ሀገራችንን ባርክልን። ጸሎታችንን